ዛሬ ጽጉና ዳኒ እንግዲህ ፍቅር ፍቅር እያጫወታችሁ እንኳን ደስ አላችሁ፣ እንኳን ወደ ፍቅሩ ዓለም ተጨመራችሁ እላለሁኝ። በእውነት በጣም እንግዲህ ዛሬ በጣም ደንሸ በጣም ደስ ብሎታ ማኛ ሰላም ነው ያስልኝ። የተከበራችሁ የስለ ህይወት ነው ተከታዮች እንኳን ወደ ቻናል መጣችሁ። ይቻላል አዲስ ነውና አበረታቱኝ፣ subscribe፣ like፣ share በማድረግ አበረታቱኝ ቤተሰቦቼ። ቻናል አደጋ ላይ ነው። አሁንም እባካችሁ copy link አድርጉልኝ። ስለምታበረታቱኝም አመሰግናለሁ። በራሴ ቪዲዮ እስከምመጣ ድረስ ቤተሰብ አበረታቱኝ ማለት ነው። ያው እንግዲህ ዛሬ ስለ እነ ጽጉ ነው የማወራው። ስለ ጽጌ ብዙ ጊዜ እኔ ጽጌ እሱ ማለቴ ዳኒ አያፈቅርሽም ማለቴ ቢያፈቅራትም የሆነ እንትን የለውም ክብር የለውም እያልን ነበረ። ያው እንግዲህ በ commentator ኦች ያው እንግዲህ እያልን ነበረ ማለት ነው። ከዛ እሷ ደግሞ በጣም ታፈቅረዋለች ማለት ነው። ግን እናንተ ማለት ነው ዳኒ ግን ህጉን አበዛባት እኮ። የትም ቦታ ስትሄጂ አለ እኔ አደርስሻለሁ፣ እኔ ነኝ የማደርስሽ አለ። ደግሞ ስልክ ቀንሺ፣ ከኔ ጋር ብዙ ጊዜ ማሳለፍ አለብሽ ብሎ ቁጭ አለ ማለት ነው። እንዴ አይ ይሄ እርግጥ ጥሩ ነው፣ ግን ህግ አበዛህባት። አይ ጽግሽ አለ ምን አለ እኔ እኮ አፈቅርሻለሁ ወድሻለሁ ማለት እኮ ጽጌን አፍራታለሁ አላለ። እንዴት ታፍራታለህ? ይሄን ያህል ዓመት አብራችሁ ኑራችሁ አስራ ምናምን ዓመት አብራችሁ ኑራችሁ እንዴት ታፍራታለህ? እንዴት ታፍራታለህ? እና እንደ ጭቅጭቋ ምናምን ሲሆን ነው እንጂ እንደዚህ በፍቅር ፍቅር ፍቅር መጫወት በጣም ነው የምፈራው። እና እንደዚህ ነው መሆን ይህ በቃ አሁን እንግዲህ የበለጠ ተፋምሳላችሁ ማለት ነው ጎበዞች። አሁን እንደዚህ ስሩ፣ እውነት እንደዚህ ስሩ። በቃ ከሰው ጋር እንትን አትበሉ ማለት እንደዛ ስላችሁ ከሰው ጋር እርግጥ ያው YouTuber ስትሆኑ ለ idea ም ለምንም ለምንም ግን የሆነ የእናንተን ፍቅር የማይነካ መሆን አለበት። አለበለዚያ ከባድ ነው። አለበለዚያ ጥሩ አይደለም። ለእናንተ ለትዳራችሁ ከባድ ነው የሚሆነው ማለት ነው። አባባሌ ገብቷችኋል አይደል ቤተሰብ? እና ዛሬ ወርቅ አሰረችለት እናንተ የ300,000 ነው አለች። የ30 የ300,000 ነው እንጂ 30,000ማ 2 ግራም አይደለች እንዴ? እና የ30,000 ብር ወርቅ አሰረችለት ጽጉ። ምን ትላላችሁ ቤተሰብ? ጥሩ ነው ትላላችሁ ወይስ ኧረ ተው ማለት ነው። እኛ ማለት ነው ወርቅ ገዝተን እናስቀምጥ። እውነት ወርቅ እንዴት እንደተወደደ አሁን ያን ብዙም ወፍራም አይደለም 300,000 ጨረሳለች። አሁን እኮ በጣም ማለት ያው ለነገሩ ያው ይጨርሳል። ወርቅ ተወዷል። አስራ ምናምን ሺህ ነው እኮ አሉ 22 ካራት ማለት ነው። 21 ካራት 22 ካራት በጣም ከባድ ነው በጣም። እና ወርቅ መግዛት ያለው ጥቅም አያችሁ አይደለም? በጣም ጥቅም አለው ቤተሰብ በጣም ማለት ነው። እና ልብስ ከምንሰበሰብ ወርቅን ሰብሰብ ወርቅ እንግዛ። ብንገዛ ነገ የሆነ ቦታ ስንል የሆነ ነገር ብንሆን የሆነ ነገር እንትን ይልናል ማለት ነው። አስባችሁታል? አስባችሁታል? ግን ብር ብር ነው። ግን ወርቅ ግን ማለት ነው የዛሬ 2 ዓመት አሁን በ200,000 ነበር ሲሸጥ የነበረው ግራም በ200 ድራም ነበር ሲሸጥ የነበረው። ዛሬ አስቡ ስንት እንደሆነ ማለት ነው። ስንት እንደሆነ በጣም እንትን ነው። በጣም እዛ 300 ምናምን ገባ፣ 400 ሊገባም ይችላል። አስቡ ማለት ነው። እና ምን ለማለት ፈልጌ ነው፣ ወርቅ በጣም ነው እንትን የሚለው አያከስርም ማለት ወርቅ ገዛን ማለት ምንም አያከስርም፣ ጥቅም ነው እንጂ ጉዳት የለውም። ምክንያቱም እኛ ዝም ብለን እዚህ ጋር ልብስ መሰብሰቡ ምንም ፋይዳ የለውም፣ ምንም ጥቅም የለውም። እውነት ለመናገር ማለት ነው። እግዚአብሔር ነው ምንም የሚጠቅም ነገር የለውም፣ የሚጠቅም ነገር የለውም። እና ዛሬ ወርቅ አሰረችለት የስንት የ300,000 ማለት ነው ጽጉ። እና ዳኒ ግን እውነት ቀለበት እሰርላት እሷም ወይ ቀለበት አላሰርክልኝ ምናምን ስትለው ነበር። እሱ ደግሞ እንጠናና ከዚህ በላይ እንዴት ነው የማትጠናኑት? እንዴ እስካሁን አብራችሁ እኮ ኖራችሁ እንዴ እስካሁን እኮ አብራችሁ ኖራችሁ አይደል እንዴ? ከዚህ በላይ እንዴት ልትሆኑ ነው? አልገባኝም።
እንጠናና ቀለበቱ ይደርሳል አለ። እሱማ እውነት ነው። አሁን ገና እንግዲህ ገና አሁን 1 አመት 2 አመት ልትወስዳት ነው። የሴት ልጅ እድሜ እኮ ቁጭ ብሎ አይጠብቅም አይደል እንዴ? ልትወስዳት ነው አሁን። ቆይ እንጠናና እያልክ አሁን እሷ በቃ እናቴ ሴት ስለሆነ ቶሎ ቀለበት አድርግላት ቶሎ እንድታገባት ነው የምትፈልገው። አንተ ደግሞ ገና እንጠናና ትላለህ። ወንድ ልጅ እኮ ችግር የለውም። በነገራችን ላይ ወንድ ልጅ እኮ ቶሎ አይበስልም። ሴት ልጅ ቶሎ ትበስላለች፣ ቶሎ ታረጃለች። ወንድ ልጅ ቶሎ አይበስልም፣ ቶሎ አያረጅም። ይህን ታውቃላችሁ አይደል ቤተሰብ? ይህን ታውቃላችሁ አይደል? ስለዚህ እሷ ደግሞ በቃ አሁን መውለጇ ማግቢዋ ነው። እሱ ደግሞ ቢያንስ ወንድ ልጅ ማለት ነው ለትዳር ከ30 ዓመት በላይ ቢሆን በጣም የተመረጠ ነው። እንዲሁም ከሆነ በቃ ከ26 ዓመት በጣም ያኔ ማለት ለትዳር ከሆነ ከ26 በቃ 27፣ 28፣ 29 ይዞ 30 በላይ በጣም የበሰለ ለትዳሬ ትዳሬ ትዳሬ የሚል ብስል ያለ ያ ጥሩ ነው ማለት ነው። ሴቶች አላገባችሁ ማለት ነው። እንደዛ አድርጉ እንጂ ገና 20 ቤት፣ 21 ቤት፣ 22 ቤት፣ 23፣ 24፣ 25፣ 26፣ 19 የምታፈቅሩ አላችሁ። ያን የእናንተን ህይወት ነው ድብን አድርጎ የሚጫወትባችሁ ማለት ነው። አልበሰለም፣ ጥሬ ነው፣ ለትዳር አይሆንም። ስለዚህ ስታገቡ ከ30 በላይ አግቡ፣ ቤተሰብ ከ30 በላይ አግቡ። እውነት እኔ 10 ዓመት ሊበልጠኝ ነው፣ እኔ እኮ 20 ዓመት ነው። ምን ችግር አለ? ወንድ ልጅ አይደል እንዴ? ጥሩ ነው። በቃ በጣም ሲበልጥሽ እንደውም ጥሩ ነው። አንቺ ልጅ ብትሆኝ ራሱ አንቺ ሲጀመር ሴት ልጅ ተሎ ነው የምትበስለው። በቃ እሱ ደግሞ ቤቴ ቤቴ ይላል፣ ትዳሬ ትዳሬ ይላል። እድሜው ሲበስል በቃ ትዳሬ ትዳሬ ነው የሚለው። ስለዚህ አንቺ ያን ማድረግ አለባችሁ፣ ያን ማድረግ አለባችሁ። እና እሷን ጽጌ ማግባት ትፈልጋለች። እሱ ደግሞ ገና ጩጫ ነው ማለት ገና ነው። ያኔ አሁን ለትዳር ገና ነው። ቢያንስ 3 ዓመት ምናምን በኋላ ለትዳር እርግጥ አሉ። አዎ ማለት አሉ መስራት እነሱ ይችላሉ፣ መኖር ይችላሉ። ግን እሱ ገና ገና ራሱ አልተጠናናንም አለ እኮ። አስቡ እንግዲህ ገና አልተጠናናንም። እስካሁን ስንት ዓመት ኖሮ እንዴት ነው ያልተጠናኑት? ቤተሰብ ለምንድን ነው ያልተጠናኑት እስካሁን እንዴ? የልጅቷን እኮ እድሜ እንትን ይልባት ነው ይጨርስባት እኮ ነው። ገና እንጠናና ሲል ማለት ነው። ኧረ ተው ተው ወንዶች ተው። እስካሁን ለምን የምታፈቅራት ከሆነ ያለውን ነገር እንትን ብላችሁ ይሄ ነው እንደዚህ ነው እንደዚህ ነው እንደዚህ ነው ከምትል ያለውን ነገር ተናግራችሁ እየተጠናናችሁ እንትን ብትሉ ያው ግን እንተፋፈራለን፣ እንፈራራለን። እሷም ታፈቅራለች፣ አንተም ታፈቅራታለህ ማለት ነው። እሷም ታፈቅርሃለች አንተም እና ለዛ ነው እና ደስ ብሎኛል እውነት። ከዛ ጭቅጭቅ ከዛ ንዝንዝ ወጥታችሁ እውነት በጣም ነው ደስ ያለኝ። ፈጣሪ በዚሁ ፍቅራችሁን ይጨምረው። ፈጣሪ ፍቅራችሁን በዚሁ ይጨምርላችሁ። እውነት ሌላ እኔ ምንም አይደለም። እና ብርቱ ውዶቼ፣ ቤተሰብ ላይ ካድርጉልኝ። እውነት ሽንት ቤት ውስጥ ነው ሞቃቱ አይጣልባችሁ ማለት ነው። ሽንት ቤት ውስጥ ነው እንትን የምለው ማለት ነው። እና ቤተሰብ አበረታቱኝ፣ አበረታቱኝ። በላሉ እስከምመጣ መልካም ቆይታ ቤተሰብ።